እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን። በዛሬው ዕለት አንዲት ወገናችን ወደ እስልምና ለመግባት አንድ ሁለት ነው አንድ ጥያቄ አለኝ እያለች ነው። እስኪ ወደ ጥያቄዋ እንሂድና ከዛ በኋላ የራሷን ውሳኔ እንሰማለን ማለት ነው። እስኪ እህታችን ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው? ቅድም በማርያምና የኢየሱስ ምንድን ነው ያላቸው በእስልምና የሚል አይነት ጥያቄ ነበረች መሰለኝ።
አዎ።
Okay፣ ጥሩ። እንግዲህ ይሄ ጥያቄ ማለት በእስልምና የማርያም ደረጃዋ ከሌላው ሃይማኖት በበለጠ ነው ደረጃዋ ከፍተኝነቱ የሚነገረው በቁርአን ማለት ነው። አንደኛ በስሟ ምዕራፍ አለ። በሁለተኛ ደረጃ ገና ስትወለድ እናቷ ወላጅ እናቷ ስለት ገብታ ነበረ ለፈጣሪ፣ በሆዴ ውስጥ ያለው ለአንተ አገልጋይ እንዲሆንልኝ ብላ ነበረ። በወለደቻት መልኩ በገባችው ስለት መሰረት ወልዳት ሴትም ሆና አገልጋይ እንድትሆን ወደ ቤተል መቅዲስ ተወስዳ ነበረ ማለት ነው። እዛ እነ ዘካርያስ አሳደጓት። አድጋ ለአቅመ ሔዋን ከደረሰች በኋላ አላህ በሱ ፈቃድ ያለምንም የሰው ያለምንም ወንድ ተራክቦ ያለምንም ጋብቻ ዒሳ የተባለ ነቢይ እንድትወልድ አደረገ። አስቀድሞ ተነገራት። በተነገራት መሰረት በቁርአን ምዕራፍ 19 በስሟ በተሰየመው ምዕራፍ ላይ ልጇን እንዴት እንደምትወልደው ቅደም ተከተሉ ተቀምጧል ማለት ነው። ያለ አባት ነው ልጇን ኢሳን ወይም ኢየሱስን የወለደችው። በሶስተኛ ደረጃ ደግሞ ለወለደችው ልጇ አላህ ነቢይነትን ማዕረግ ሰጥቶታል። ወደ እስራኤል ልጆችም ነቢይ አድርጎታል ማለት ነው። በአራተኛ ደረጃ ደግሞ ሳይሞት ሳይሰቀል ሳይገደል ወደ ሰማይ እንዲነሳ ተደርጓል። ጠላቶቹ ሊገሉት ፈልገው ነበር። Still አልተገደለም፣ በህይወት አለ። ይሄ የእስልምና አስተምሮት ነው። በአምስተኛ ደረጃ የምንመለከተው ተልኮ ያስተማረው ትምህርት እኔ አምላክ ነኝ አላለም፣ ጌታ ነኝ አላለም። አላህ ጌታ ነው፣ አላህ አምላክ ነው፣ ተገዙት ብሎ ነው ያወጀና ያስተማረው። በስድስተኛ ደረጃ ደግሞ ከሱ በኋላ ስለሚመጡ ስለ ነቢዩ መሐመድ መምጣት በትክክል አስተምሯል። በቁርአናችን ውስጥ አለ። ይቀጥላል። በዛው መልኩ መጨረሻው ዘመናት ላይ ይወርዳል ወደ ምድር ወርዶ በነቢዩ መሐመድ ሸሪዓ በእስልምና ሸሪዓ መሰረት አላህ ያዘዘውን ስራ ይሰራል። መጨረሻ ላይ ይሞታል፣ ይቀበራል። በትንሣኤ ዕለት እንደ ማንኛውም ሰው ይጠየቃል ማለት ነው። እና ተጠይቆ ደግሞ ወደ ጀነት ነው የሚገባው። መልሱን በትክክል አላህ ይቀበለዋል፣ አላህ የሚያውቀው ስለሆነ ማለት ነው። እናቲቱና ልጇ ዒሳ ዓለይሂ ሰላም ደረጃቸው በአጭሩ ይህን ይመስላል። በሌሎች መጽሐፍቶች ውስጥ ግን እንደዚህ አልተዘረዘሩም። ሰዎች ዛሬ በየመንገዱ በየአብያተ ክርስቲያናቱ እመቤታችን ቅድስት ድንግል ማርያም ይላሉ፣ የሚሉትን ያህል አይደለም መጽሐፉ ላይ የተጠቀሰችው። እነሱ ከሚሉት በላይ መጽሐፋቸው ውስጥ ካለው በላይ በቁርአናችን ውስጥ ተዘርዝራለች። ማንነቷ በዚህ ይታወቃል ነው። በአጭሩ ይሄን ይመስላል። ተመልሷል ተመልሷል። እህታችን እሺ፣ ከተመለሰ አሁን እንግዲህ ይሄ ነበረ ጥያቄ ብለሻል። ወደ እስልምናው ለመግባት ፈቃደኛ ነሽ ወይ?
አዎ።
እሺ፣ እኔ እንደምለው ተከትለሽ ትመሰክሪያለሽ። እሺ፣ ጮክ ብለሽ ማለት ነው። የቀኝ እጅሽን ጣት ይቺን አመልካች ጣትሽን እንዲህ ትይዣለሽ። እኔ እንደምለው ተከትለሽ በይ፣ ጮክ ብለሽ። እሺ፣ አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አነ አላህ አይደለም፣ አነ ሙሐመደን ረሱሉላህ ወአሽሃዱ አነ ዒሳ ኢብኑ መርየም ኢብኑ መርየም አብዱላሂ ወረሱሉሁ ላ ኢላሃ ኢላላህ።
አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አላ አና ሙሐመደ ረሱሉላህ ወአሽሃዱ አና ዒሳ ኢብኑ ማርያም አብዱላህ ወረሱሉሁ ላ ኢላሃ ላ ኢላሃ ኢለላህ።
ማሻአላህ ተባረከላህ። በአማርኛ እንደግመዋለን። ከአንዱ አላህ በቀር በይ።
በአንዱ አላህ
ከአንዱ አላህ በቀር።
በአንዱ አላህ
በአንዱ አይደለም፣ ከአንዱ አላህ በቀር።
ከአንዱ አላህ
በቀር በቀር በሐቅ የሚመለክ ማንም የለም።
በቀር በሐቅ በመለክ ማንም የለም።
ከአንዱ አላህ በቀር በይ።
በአንዱ
እኔ እንደምለው በይ። ከአንዱ አላህ በስተቀር።
በአንዱ አላህ ከአንዱ
ከአንዱ አላህ በስተቀር በእውነት የሚመለክ
በእውነት መመለክ ማንም የለም።
ማንም የለም። ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛ
ባሪያው ናቸው። ባሪያው ናቸው።
ባሪያው ናቸው።
ናቸው። ነቢዩ ዒሳም
ነቢዩ ዒሳ የማርያም ልጅ
የማርያም ልጅ የአላህ አገልጋይና
የአላህ አገልጋይና መልእክተኛ ነው።
መልእክተኛ ነው። ኢስላም ሐቅ ነው ብዬ መሰከርኩ።
እስላም ሐቅ ነው ብዬ መሰከርኩ።
አላሁ አክበር፣ ማሻአላህ ተባረከላህ ወሊላሂ አልሐምዱ ወልሚና። አላህ ተባቱን ይስጥሽ እህታችን። ለእሷም ደግሞ ሂዳያ ማግኘት ሰበብ የሆንሽ እህታችንም እንደዚሁ ጀዛሽን አላህ በኸይር ይክፈል፣ አጅርሽን አላህ ስብሐነሁ ወተዓላ ያብዛው። ባረከላሁ ፊኪ ወጀዛኪላሁ ኸይረን። እንግዲህ ወደ እስልምና የገባ ሰው አንዳንድ የሚሰራቸው ስራዎች አሉ። ምን ሰላትን መስገድ በጊዜ፣ አንቺ ደግሞ ሴት እንደመሆንሽ መጠን ሂጃብን ለብሰሽ እንደ እህቶችሽ፣ መጪው ረመዳን ነው። አሁን የቀሩት እንግዲህ ስንት ወይ ሳምንት አካባቢ ቢቀረው ነው የ1446ኛው ዓመተ ሂጅራ የረመዳን ወር ጾም ሊጾም ማለት ነው። ለጾሙም ዝግጁ ሁኚ። ሴት ልጅ የማትጾምባቸው ወቅቶች አሉ። የወር አበባና የወሊድ ደሟ እስኪቆም ድረስ አትጾምም፣ ሰላትም አትሰግድም። ከዛ በኋላ ግን ሰላቱን ክፈይ አትባልም። ጾሙን ግን የሚቀጥለው ዓመት ረመዳን እስከሚመጣ ባለው በ11ዱ ወራቶች ውስጥ በማንኛውም ጊዜ መክፈል ትችያለሽ ማለት ነው። ያ ወቅት አጭር ጊዜ ስለሆነ ይሄ በዚህ መልኩ ነው። በተቻለ መጠን እንግዲህ የበለጠውን አስተምሮት ከእህቶቻችን ትማሪያለሽ። እንደገና ምናልባት አንቺ ኦሮምኛ ይመስለኛል የምትችይው፣ ከአነጋገርሽ ስለተረዳሁ ነው። አሉ ኦሮምኛ የሚያስተምሩ እህቶች፣ ወንድሞች፣ አባቶች፣ ኡስታዞችም አሉ። የእነሱንም አድራሻ እንሰጥሻለን። የፈለግሽውን ጥያቄ በሚገባሽ ቋንቋ በኦሮምኛ እየጠየቅሽ ትረጃለሽ ማለት ነው። እሺ፣ አሁን ያው አጠገባችን መስጂድ አለ። አዛን ሊል ነው ጁምአ። ወደ መስጊድ መግባት ትችላላችሁ ኢንሻአላህ። አላህ ያጽናሽ። እንግዲህ የበለጠውን ችሮታውን አላህ ያድርግልሽ። የአላህን ዲን ወደሽ እንደመጣሽው አላህም ወዶ ይቀበልሽ። ጽናቱን ደግሞ አላህ ይወፍቅሽ። ማሻአላህ በርቺ እህታችን። ጀዛኩሙላሁ ኸይር እህቶች፣ እናንተም ከጎኗ ሆናችሁ አስተምሯት። ባረከላሁ።
ያው የሚያስፈልግ ነገር ካለ ለማገናኘት እንትን እንላለን።
ኢንሻአላህ ያው ስልኬም ስላለ እንገናኛለን ኢንሻአላህ። የፈለግሽው ጥያቄ ሲኖር እንዳትፈሪ ጠይቂ። እስልምና ደግሞ በመማር በመጠየቅ ነው ትምህርቱ፣ ተግባሩም ጭምር በዚህ ነው የሚሰራው ማለት ነው። እሺ በርቺ እህታችን።
የሌላለ እንደ ሞጣ ተው እንጂ። አሁን እኮ በቃ ተሰቃየን እኮ። ገደብ የለሽ ማርያም አለች፣ ኮክ የለሽ ማርያም ማ ተዋትቼ ነበር። ገደብ የለሽም ደግሞ አለች በቃ ይላል። ቅድም የነገርከው እኔ ስለማውቀው በቤተ ክርስቲያን ስር ተኮትኩቻ ያደግኩ ስለሆንኩ እኔ ቄስ ልጅ ነኝ። እንደነገርኩ ቤተሰቦች ሊቃውንት ናቸው። መሪጌም የመሪጌታ ልጅ ነኝ። ይቺ ከበሮ የሚመቱባት ይቺ በቀኝ በግራ የምትመታለች ጠበብ ይላቸው ይቺ በግራ ያለችው እሷ ጠላ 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 ነው የምትለው ከኋላ። ይሄ ከፊት ለፊት ያለው ዳቦ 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 ነው የሚለው። ሲደመር ዳቦና ጠላ ነው የሚሆነው።
እስቲ ድገማ። የከበሮ አመታት ነው።
ይቺ የከበሮ አመታት ይኸውልህ ጠባቧ በግራ የምትመታው ጠላ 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 ትላለች።
ጠባቧ።
ይሄ በቀኝ የምትመታው ደግሞ ዳቦ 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 ሲደመር ዳቦና ጠላ ነው የሚሆነው። በቃ በቃ ሌላ ትርጉም የለም። ኧረ ሚካኤል ምን አለ?
This is the funny part of Orthodox. ቀጥል።